ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቻችን፣ ከትህዴን ቴሌቪዥን ዜና ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በአዲስ አበባ ዩኒቨርሲቲ የሚገኙ ተማሪዎች ገዢው መንግስት ወጣቶችን ወደ ተቃዋሚ ድርጅቶች እንዲሄዱ ቅስቀሳ ትሰጣላችሁ በሚል ምክንያት እየታሰሩ እንደሚገኙ ምንጮቻችን ከከተማዋ ገለጹ። በምንጮቻችን መረጃ መሰረት በአዲስ አበባ ዩኒቨርሲቲ የሚገኙ ተማሪዎችን ለወጣቶች ወደ ተቃዋሚ ድርጅቶች እንዲሰለፉ ቅስቀሳ ታደርጋላችሁ፣ በተለይ ደግሞ ከመድረክ ፓርቲ ጋር ሆነው እንዲታገሉን ታደርጋላችሁ በሚል ታማኝነት በሌለው መንገድ ሰኔ 28 2006 ዓ.ም የታሰሩ ሲሆን ከነዚህም ውስጥ አሸናፊ መገርሳና ሞገስ ካላዩ የተባሉት የኢንጂነሪንግ ተማሪዎችና ሌሎችም ስማቸው ያልተጠቀሱ የሚገኝባቸው በርከት ያሉ ተማሪዎች በስርዓቱ መታሰራቸው ታውቋል። ከነዚህ ጸረ ኢህአዴግ ትቀሰቅሳላችሁ የተባሉ ተማሪዎች በስርዓቱ ታጣቂዎች ተጠልፈው ከተወሰዱ በኋላ እስካሁን የታሰሩበት ቦታ ስላልታወቀ ቤተሰቦቻቸው በከባድ ጭንቀት ውስጥ ገብተው እንደሚገኙ ለማወቅ ተችሏል። የአዲ ዳዕሮ ከተማ ነዋሪ ሕዝብ ንጹህ የመጠጥ ውሃ አጥቶ ጥራቱን ካልጠበቀ የጉድጓድ ውሃ ለመጠጣት እየተገደደ መሆኑን ለማወቅ ተችሏል። በትግራይ ሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ አዲ ዳዕሮ ከተማ ነዋሪ ሕዝብ በከተማው ንጹህ ውሃ የመጠጥ እጥረት በመከሰቱ ምክንያት ለሰዓታት ያክል ወደ በረሃ በመጓዝ ጥራቱን ካልጠበቀ ውሃ ከጉድጓድ ለመጠቀም ተገዶ እንዳለና በውጤቱም ለተለያዩ ውሃ ወለድ በሽታዎች እየተጋለጡ መሆኑን ከደረሰን መረጃ ለማወቅ ተችሏል። አጋጥሞ ባለው የውሃ ችግር በከተማው ያሉ በርከት ያሉ ምግብ ቤቶችና መጠጥ ቤቶች፣ ሌሎችም የንግድ ቦታዎች ስራዎቻቸውን በተገቢው መንገድ እንዳይሰሩ ትልቅ እንቅፋት ስለሆነባቸውና በዚህ የውሃ እጥረት ምክንያትም ትዕግስቱ የተሟጠጠው የከተማዋ ሕዝብ ያጋጠመውን ችግር እንዲፈታለት በማለት ወደ ከተማው የውሃ ልማት ጽሕፈት ቤት አቤቱታውን ቢያቀርብም ጥያቄውን ሰምቶ መልስ የሚሰጠው መንግስት አካል ሊያገኝ እንዳልቻለ መረጃው ጨምሮ አስረድቷል። ይህ አይነቱ የመጠጥ ውሃ እጥረት በአዲ ዳዕሮ ከተማ ብቻ ሳይሆን በተለያዩ የሀገራችን ከተሞችና ገጠሮች እየተከሰተ ያለ አሳሳቢ ጉዳይ መሆኑን በተደጋጋሚ በዜና ወጃችን ስንገልጽ የቆየን መሆናችን ይታወሳል። የኢህአዴግ ስርዓት የወረዳ አስተዳዳሪዎች እያንዳንዳቸው 20 ሰው ወደ ውትድርና እንዲመለምሉ በተሰጣቸው መመሪያ መሰረት ወጣቱን በማስገደድ እያስታጠቋቸው መሆናቸውን ከተለያዩ ወረዳዎች የደረሰን መረጃ አመለከተም። እነዚህ ከበላይ አለቆቻቸው መመሪያ የተሰጡት የወረዳ ኃላፊዎች ወጣቱ ወደ ውትድርና እንዲገባ ፍላጎት ስለሌለው መመሪያውን መተግበር አይቻልም የሚል ሀሳብ ቢያቀርቡም የስርዓቱ የበላይ ባለስልጣኖች ግን ሀገርና መንግስት እንዲጠበቅ ከፈለጋችሁ ህዝቡን አሳምናችሁ ይሁን አስገድዳችሁ የተሰጣችሁን ኮታ ማሟላት የእናንተ ብቃት ይጠይቃል ብለው እንደመለሱላቸው ለማወቅ ተችሏል። ይህን አይነት ኃላፊነት የጎደለው መመሪያ እየሰጡ ካሉት የውስጥ በአፋር ክልል የጸጥታ ኃላፊ የሆነው ስዩም አወል እና ከመከላከያ ተወክሎ የመጣው ሜጀር ጄኔራል ፍስሐ ኪዳነ ፍስሐ ማንጁስ ጋር በመሆን በዚህ ሳምንት ውስጥ ለበራህሌ ነዋሪ ህዝብ በመሰብሰብ ወጣቱ ወደ ሰራዊት እንዲገባ ቅስቀሳ ባደረጉበት ሰዓት ተቀባይነት ስላላገኙ ስብሰባው ላይ ለተገኙት 9 ወጣቶች ብቻ አስገድደው ወደ መቀሌ በመውሰድ ለእያንዳንዳቸው 1500 ብር አበል በመስጠትና በገንዘብ በመደለል ወደ ውትድርና በራሳቸው ፍላጎት የመጡ በማስመሰል ወደ ማሰባሰቢያው ማዕከል እንዳስረከቧቸው ቢታወቅም ተገደው ከተወሰዱት 9 ሰዎች 7ቱ ጠፍተው ወደ ትውልድ ሀገራቸው መመለሳቸውና የተቀሩት 2 ሰዎችም መቀሌ ከተማ ውስጥ እንደተሰወሩ ለማወቅ ተችሏል። በተመሳሳይ መንገድ በአማራ ክልል ሰኔ 27 2006 ዓ.ም ከ8ኛ እስከ 10ኛ ክፍል የደረሱትን ከእድሜ በታች የሆኑ ወጣቶች በማስገደድና በተለያዩ ጥቅማጥቅሞች አታለው ትምህርታቸውን አቋርጠው ወደ ውትድርና ለመውሰድ በሞከሩበት ጊዜ የተማሪዎች ወላጆችና የአካባቢው ሕዝብ ለአቅመ አዳም ያልደረሱትን ሕፃናት ወደ ውትድርና የመውሰድ ተግባር ይቁም በማለት በመንግስት ላይ ብሶታቸውን እየገለጹና አቤቱታቸውን እያቀረቡ መሆናቸውን መረጃው አክሎ አስረድቷል።
በትግራይ ምዕራባዊ ዞን ሁመራ ከተማ የቴሌኮሙኒኬሽን ሰራተኛ የነበረው ግለሰብ የስርዓቱ ብልሹ አሰራር በመቃወም የድርጅቱን ገንዘብ ይዞ መሰወሩን ምንጮቻችን ከስፍራው ዘገቡ። የሁመራ ከተማ ቴሌኮሙኒኬሽን ጽሕፈት ቤት ውስጥ ሲም ካርድና የሞባይል ገንዘብ ካርድ በመሸጥ ስራ ላይ ተመድቦ ሲሰራ የቆየ ኢዮብ የተባለው ሰራተኛ ሰኔ 22 2006 ዓ.ም ከ100,000 በላይ ገንዘብ ይዞ መሰወሩን የተገኘው መረጃ አስታውቋል። መረጃው ማስከተልም አቶ ኢዮብ በቴሌኮሙኒኬሽን ጽሕፈት ቤት ውስጥ በቆየበት ጊዜ በወያኔ ኢህአዴግ ባለስልጣናት ጉቦኝነትና አድሎ እየተፈጸመ መሆኑን በግለሰብ ደረጃ ይሁን በድርጅት የሚተላለፉት መልእክቶች በስርዓቱ ላይ ልዩ መሳሪያ እየጠለፉ የህዝቡን ሰብአዊና ዲሞክራሲያዊ መብቶች እየጣሱ መሆናቸውና ለሰራተኛው ተገቢ ደሞዝ እየተከፈለ እንዳልሆነ በተደጋጋሚ ሲገልጽ መቆየቱን ለዚህ ተግባር በመቃወም እርምጃውን እንደወሰደ ለማወቅ ተችሏል። ክቡራን ተመልካቾቻችን የነበሩን የዜና እወጃዎች እነዚህን ይመስላሉ። ስለነበራችሁ የአብሮነት ቆይታ እናመሰግናለን።